بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. ሱረቱል አዕላ መክያ። አልአዕላ በመባል የምትታወቀው ምዕራፍ መካ የወረደች ስትሆን 19 አንቀጾች አሏት። እሷም በመግቢያው አካባቢ አላህ Subhanahu Wa Ta'ala እሱን እንድናውቅና እንድናወድስ ይነግረናል ማለት ነው። ከነብዩ ጀምሮ ጌታቸውን ደጋግመው እንዲያወድሱ ይጠይቃቸዋል ማለት ነው። ከዚያም ደግሞ የተለያዩ ፍጥረታት ባለቤትና የስጦታ ሁሉ ምንጭ እሱ መሆኑን ገልጾ ነብዩ ደግሞ አለይሂ ሰላቱ ወሰላም በተልኳቸው በሚያደርጉት እንቅስቃሴ እለት በእለት ውጤታማ እንደሚሆኑና እንደሚቀናቸው እንደሚሳካላቸው ይጠቁማል ማለት ነው። ወደ መጨረሻው አካባቢ የሰው ልጆች እቺ ጊዜያዊ ብልጭልጭ አገራችሁ አታታላችሁ፣ ለቋሚ እድላችሁ ታጥቃችሁ መስራት አለባችሁ በማለት ያጠቃልላል። ሰቢህ እስመ ረቢከል አዕላ፣ ከፍተኛውን የጌታህን ስም አጥራና አወድስ ይላል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ከኃይላት ሁሉ የበለጠ ኃያል ነው ማለት ነው። እና ይሄን ታላቁንና ኃያሉን ጌታህን በየጊዜው ማወደስና ማመጎስ ይኖርብሃል ይላል ማለት ነው። በቃልም በተግባርም። በቃልም ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር በመሰሉት ቃላቶች አወድስ ጌታህን ማለት ነው። በተግባርም ደግሞ ስግደትን፣ ጸሎትን፣ ምጽዋትን የመሳሰሉትን ቅዱሳን ተግባራቶች እለት በእለት በማከናወን ጌታህን ማክበርና ማወደስ አለብህ ይላል። አለዚ ኸለቀ ፈሰዋ፣ ይህ ሁል ጊዜ መወደስና መመጎስ ያለበት ማን ነው ካልክ ሁሉን ነገር ካልነበረ ያስገኘና ያስገኘውንም ነገር ደግሞ ያስተካከለ የሆነ ጌታ ነው ይላል ማለት ነው። የፈጠረውን ፍጡር አላህ Subhanahu Wa Ta'ala የአካል ክፍሎችን አስተካክሎና መጥኖ አንዱ ከሌላው እንዳይዛነፍና እንዳይበላሽ ጠብቆ ነው የፈጠረው ማለት ነው። በስርዓቱ ማንኛውም ሰውም ይሁን ጅንም ይሁን መልአክም ይሁን እንስሳትም ነፍሳትም ሌሎችም አዝሪቶችም ሁሉንም ነገር እሱ የፈጠረው ነገር የተስተካከለ ነው የሚሆነው ማለት ነው። ይሄ እንደዚህ ቢሆን ኑሮ ለምን እንደዚህ የረዘመ ለምን አጠረ አይባልም። እሱ በፈቀደውና በመረጠው መልክ ሁሉንም ተገቢ ቅርጹን ሰጥቶ አስተካክሎ የፈጠረና ያዘጋጃችሁ ጌታ ነውና ለዚህ ጌታ ምስጋና ማቅረብ አለባችሁ ከነብዩ ጀምሮ ማለቱ ነው። ወለዚ ቀደረ ፈሃዳ፣ የሚፈጥረውን ነገር ደግሞ አስቀድሞ የመጠነና ያዘጋጀ የሆነ ጌታ ነው እና በቅድ ነው የሚመራው ስራውን ማለት ነው። ማንኛውም ነገር አስቀድሞ ይቀድረዋል፣ ይመጥነዋል፣ ከዛ በኋላ ተግባራዊ ያደርገዋል። ያንን በቅድና በተግባር ያመጣውን ፍጡር ደግሞ ለአገልግሎቱ ይመራዋል ማለት ነው። እና ማንንም የፈጠረውን ነገር ከፈጠረው በኋላ የሚያስፈልገውን ነገር በስሜቱ ያሳውቀውና ያንን የሚጠቅመውና የሚያስፈልገውን ነገር እንዲከታተል ያደርገዋል ማለት ነው። ለምሳሌ ጽንስ ገና በእናቱ ሆድ እያለ እንዴት እንደሚበላ እንዴት እንደሚኖር አያውቅም። ግን አላህ Subhanahu Wa Ta'ala ሲሳውን በትብቱ አማካይነት ከእናቱ ምግብ ወደሱ እንዲተላለፍለት አድርጎ ያዘጋጃል ማለት ነው። ከዛም እንደገና በሚወለድ ጊዜ ወዲያውኑ እንደተወለደ የእናቱን ጡት ይፈልጋል ማለት ነው። ማን የነገረው? አላህ Subhanahu Wa Ta'ala። ከዛም ደረጃ በደረጃ እያደገ በሄደ ቁጥር ራሱን እንዴት እንደሚረዳና እንደሚያስፈልገውን ነገር እንደሚያሟላ ራሱ ነው የሚያሳውቀው ማለት ነው። ወለዚ አኽረጀል መርዓ፣ እንደገና ደግሞ ግጦሽንም የሚያበቅለውና የሚያወጣው እሱ ነው። በመሬት ላይ የሚበቅሉ ነገሮች ለእናንተም ሆነ ለእንስሳዎቻችሁ የሚፈጥርና የሚያዘጋጅላችሁ እሱ ነው። ፈጀዐለሁ ጉሳአን አህዋ፣ ያንን ያበቀለውን ነገር በክረምት ጊዜ ለምለም ቀዘባ የነበረውን መኸር ሲዘልቅ ደግሞ እንደገና የደረቀና የደቀቀ የበለዘ የሚያደርገው እርሱ ነው። ይህንን የሚያደርግ የሆነውን ጌታ ሁልጊዜ ያለማሰለስና ያለማቋረጥ ማወደስና ማመስገን አለባችሁ በማለት ጥሪ ያቀርባል ማለት ነው። ስለዚህ ጌታችንን ማወደስና ማመስገን ይኖርብናል። ሰኑቅሪኡከ ፈላ ተንሳ። ቀደም ሲል በመግቢያው አላህ Subhanahu Wa Ta'ala ነብዩን ጌታቸውን በየጊዜው እንዲያወድሱና እንዲያመጉሱ ጠይቆ ነበረ ማለት ነው። ለጌታቸው ምስጋናና ውዳሴ ማቅረብ ያለባቸው መሆኑን ጠቁሞ ነበር ማለት ነው። ከዋለላቸው ውለታ ደግሞ ታላቁ የመንፈስ ጸጋ ስለሆነ እሱንም በሚመለከት ያስገነዝባል። ሰኑቅሪኡከ ፈላ ተንሳ፣ አንተን ቁርአናችንን ሳናስተምረህ አንቀርም እናስነብብሃለን አላቸው። ሰኑቅሪኡከ አልቁርአን الذي አንዘልናሁ ኢለይክ፣ ወደ አንተ ያወረድነውን ቁርአን በጅብሪል አማካይነት እንድታነበው እናደርጋለን አላቸው። እንግዲህ ነብዩ አለይሂ ሰላቱ ወሰላም በተፈጥሯቸው የማንበብና የመጻፍ ልምድ አልነበራቸውም። አላህ በመልካም ፍቃዱ ነው የዓለምን ምስጢር ያዘለውን ታላቅ መመሪያ በመቸር እንዲያነቡ ያስቻላቸው ማለት ነው። ፈላ ተንሳ ማንበቡ ብቻ ሳይሆን አንድ ጊዜ ተወረደልህና ከተነገረህም በኋላ አትረሳውም ይላል። እና አላህ Subhanahu Wa Ta'ala ይህንን የቁርአን ጸጋ ለነብዩ ከሰጠበት ዕለት ጀምሮ ቁርአን አይረሳባቸውም። ሙራጃ ጥናት ባያደርጉም እንኳ ልክ አንድ ጊዜ ሲሰሙት እንደ ካሴት ይቀረጻል በልባቸው ውስጥ። ከዛ በኋላ በፈለጉት ወቅት ማንበብና ማቅረብ ይችላሉ ማለት ነው። ይህም ታላቅ እንግዲህ ዋስትና ነው። በአንተ ጥረት እንደ ሰተንሃልና እንዳይጠፋብህ ተጠንቅቀህ ያዝ ብሎ ሸክም አልጣለባቸውም። መጀመሪያ ያላንተ ጥራት በመልካም ፍቃዳችን እንዲያወረንልህ እንዳይጠፋብህም የምናደርገው እኛ ነን፣ በምንም አይነት አትረሳውም፣ እንዳትረሳው አድርገናል ይላል ማለት ነው። ይህም እንግዲህ ታላቅ ጸጋ ነው። መወረዱ ብቻ ሳይሆን መንሃጀል ኢስላም ሁል ጊዜ የማይረሳና የማይጠፋ መሆኑን ያመለክታል። ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን እንዳለው በአጠቃላይ መልኩ ቁርአንን እስከ ዓለም ፍጻሜ ድረስ እንዳወረድነው ሁሉ እኛው እንጠብቀዋለን ብሏል። በነብዩ ደረጃ ደግሞ እርሳቸው ክትትልና ጥናት ባያደርጉም እንኳ ሁል ጊዜ እንደማይረሳባቸው ቃል ገባላቸው ማለት ነው። ኢላ ማሻ አላህ ላኪን ማሻ አላህ ሰተንሳ፣ ግን አላህ እንድትረሳው ሁን ብሎ የፈለገው ነገር ካለ ከአንቀጾቹ መካከል ያንን ልትረሳው ትችላለህ ማለት ነው። ማለት ነስኽ ሊሻርና ሊቀየር የተፈለገ አንቀጽ ታለ ያንን ሁን ብለን እናስረሳሃለን ሌላ መተኪያ ስለምናመጣለት ማለቱ ነው እንጂ ከዛ ውጭ ያለው የፈለገውን ያህል ቢቆይም ቢዘገይም አትረሳውም አላቸው ማለት ነው። እንግዲህ አላህ Subhanahu Wa Ta'ala አንዳንድ ጊዜ ጊዜያዊ የሆነ መመሪያ ያዘሉ አንቀጾችን ያወርዳል። እነዚያ መመሪያዎች ለተወሰነ ጊዜ ተተሰራባቸው በኋላ ካሁን በኋላ ይሄ አያስፈልግም በዚህ ይተካ ብሎ ሌላውን መቀየሪያውን በማምጣት ያኛው እንዲረሳ ያደርገዋል። ወይም በቀጥታ ይሄ አያስፈልግም ብሎ ያሳውቃቸዋል። ወይም ደግሞ ሳያስቡት ከልብ ሰሌዳቸው ይወስድባቸዋል ማለት ነው፣ ሊሽረውና ሊቀይረው የፈለገውን አንቀጽ። ያ ካልሆነ በስተቀር በምንም አይነት አይረሳብህም አላቸው ማለት ነው። ኢነሁ يعلم الجهر وما يخفى፣ ያንተ ጌታ አላህ ደግሞ ከቃላት ጮህ ያለውን ይፋ የሆነውን ቃላት ያቃል፣ እንደገና ደግሞ ድብቅ የሆነውንም ያውቃል። በሱ ዘንዳ ድብቅና ገሃድ የሆኑ ነገሮች ልዩነት የላቸውም ማለት ነው። ሰዎች የሚሰሙትና የሚያውቁት ይፋ የተነገሩና የተገለጹትን ነገር ነው። የተደበቁትን ነገሮች ግን አያውቁም ማለት ነው። አላህ ግን Subhanahu Wa Ta'ala ይፋ የተነገሩትንም ሆነ የተደበቁትን እኩል በኩል ያውቃቸዋል። ከሱ ዘንዳ ምንም የሚደበቅና የሚሰወር ነገር የለም። ስለዚህ ጠንቀቅ ማለት ያስፈልጋል ማለት ነው። ጌታን እንደ ሰው አድርገህ ይፋ የተናገርኩትና የሰራሁትን ብቻ ነው የሚያውቀው የደበቅኩትን አያውቅብኝም ካልክ ትሳሳታለህና ይሄን ወቅና ተጠንቀቅ ማለቱ ነው። ወኑየሲሩከ ሊልዩስራ፣ አንተን መልእክተኛችንን ደግሞ ለመልካም እድል ሁሉ እናዘጋጅሃለን እናመቻችሃለን አላቸው። ማለት በዱንያም ሆነ በዚህ ምድር ላይ እስካለህ ድረስ ከመልካም እድል ወደ መልካም እድል እንድትሸጋገርና አላማህ እንዲሳካልህ እናደርጋለን፣ የቅርብ እንክብካቤና ድጋፍ እንቸረሃለን ማለቱ ነው። በመጪውም ዓለም ደግሞ የበለጠ ያው በዚች ዓለም የሰራኸውና የደከምክበት ሁሉ ውጤቱ በጣም አስደሳችና አመርቂ የሆነው መልካም እድል ነው ተፍረምርሞ የሚጠብቅህ ማለቱ ነው። እንዳለውም ነብዩ አለይሂ ሰላቱ ወሰላም መጀመሪያ አካባቢ ስራቸውን ሲጀምሩ ሁሉ ነገር በጣም እንዲያስጨናቂ ነበረ፣ ውጥንቅጥ ነበረ ማለት ነው። እና ተስፋ ሞራል የሚያበረታታ ነገር አልነበረም። በድጋፍም ደረጃ ሲታይ፣ በአቅምም ደረጃ ሲታይ፣ በኑሮ ደረጃም በሁሉም ነገር እንዴት ተምን ምን ተምን አድርገው ብለው የሚጨነቁበት ሁኔታ ላይ ነበሩ ማለት ነው። ግን አላህ Subhanahu Wa Ta'ala የተለያዩ ደጋፎችና አስተካካይ ሁኔታዎችን በመፍጠርና በማመቻቸት ተለት ወደ ዕለት እንቅስቃሴያቸው እያማረና እየሰመረ እንዲሄድላቸው አደረገ ማለት ነው። ፈዘኪር ኢነፋአቲ ዚክራ፣ ስለዚህ አንተ ሰዎችን ገስጥ ምከራቸው፣ የሰው ልጆችን ምክር ጠቃሚ እስከሆነች ድረስ ይላል ማለት ነው። ማነፋአቲ ዚክራ እንደማለት ነው። እና ምክር ጠቃሚ ነው፣ በተለይ ለአማኞች ምክር ይጠቅማቸዋል ማለት ነው። ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን እንደሚለው በሌላው አያት። እና ስለዚህ አንተ ያለብህ የስራ ድርሻ ከጌታ የመጣልህን ምክርና ተግሳጥ ለህዝቦች ማስተላለፍና ማድረስ ስለሆነ ይሄ ደግሞ ምክርም እስከጠቀመና ውጤት እስካመጣ ድረስ ሰለቸኝ ደከመኝ ሳትል ሰዎችን መምከርና መግሰጥ ይጠበቅብሃል አላቸው ማለት ነው። ወይም በሌላ አባባል እነፋአቲ ዚክራ አው ለም ተንፈዕ ብለውም የፈሰሩ አሉ። ተግሳጡ ተቀባይነት አግኝቶ ተገሳጩን ቢጠቅመውም ወይም ደግሞ ባይጠቅመውም አንተ የሚቀበልና የማይቀበለውን ሰው መመርመርና ማጥናት አያስፈልግህም ማለት ነው። ለሰው ልጆች ሁሉ ጥሪውን አቅርብላቸው። ከዛ በኋላ አላህ ያደላቸው ይቀበሉሃል፣ ይከተሉሃል። የፈረደባቸው ደግሞ ይቃወሙሃል፣ ያስተባብሉሃል። ይቀበሉም አይቀበሉም፣ ምክሩ ይጥቀማቸውም አይጥቀማቸው፣ አንተ ግን ተልኮ ሁልጊዜ መልእክት ማስተላለፍ ነውና ዝም ብለህ ምከራቸው አለ ማለት ነው። ሰየዘከሩ መን የኽሻ፣ ጌታውን የሚፈራ የሆነ ወገን በተግሳጥህ እንደሚጠቀምበት ነው። ያው ቅን ልቦና ያለው ሰው አንተ የምትነግረውን ቁም ነገር አጣጥሞ ይሄ ነገር እውነትም ይጠቅመኛል፣ እሱን ካልተቀበልኩና ካልተከተልኩኝ ጌታዬ ይጣላኝና ያጠፋኛል የሚል አመለካከት ያለው ሰው ምንጊዜም በተግሳጡ ይጠቀምበታል ይላል። ወየተጀነቡሃል አሽቃ፣ ያ ደግሞ እርጉምና መናጢ የሆነው ወገን እንደሚርቃት ነው ያንተን ተግሳጥና ምክር። አንተ ምክር በምትለግሰው ጊዜ ከጌታ በተሰጠ መመሪያ የፈረደበት ጠማማና ደራቃ አንተን ምክር እንዳላስፈላጊ አድርጎ ገሸሽ አድርጎ ሊያልፍ የሚሞክረው መናጢው ነው፣ የራሱ ጥላት የሆነው ማለት ነው። አለዚ የስለ ናር አልኩብራ፣ እና የዚህ አይነት ባህሪ የሚያሳየው ያንተን ምክር ለመቀበልና ለመከተል ፈቃደኛ የማይሆነው መጀመሪያ የተረገመው እድለቢስ ነው፣ ነገም ደግሞ ታላቋ እሳት ውስጥ የሚጋፈጠው ነው ይላል። ናሩል ኩብራ ማለት ጀሃነም ናትና እና እዛ የታላቋ እሳት ውስጥ ሊማገድ የፈለገው እርጉም ያንተን ምክርና ተግሳጽ ቸል ብሎ ያልፈው ይሞክራል ማለት ነው። ثم لا يموت فيها ولا يحيا፣ እዛች ከባድና ታላቅ እሳት ውስጥ በሚጨመርበት ጊዜ በሷ ውስጥ መሞት አይችልም፣ አይፈቀድለትም። እንደገና በህይወቱም አይጠቀሙምና አይደሰትም ይላል ማለት ነው። እና የጀሃነም ኑሮ እንግዲህ አያድርስ ነው ማለት ነው። ሞት ቢመኙ የማይገኝበት የሆነ ዓለም ነው። በዚህ በዱንያ ላይ አንድ ሰው ለመኖር የማያስችል ሁኔታ ከተፈጠረ ሞትን ይመኛል ማለት ነው። ሙቼ በተገላገልኩኝ ይላል። ሞት ራሱ እንደ ጠቃሚ ከከፋ ችግር እንደ መፍትሄ ተደርጎ ይጋበዛል ማለት ነው። ጀሃነም ግን ከመከራ ሁሉ በጣም የከፋችና የከበደች መከራ ናት። ከመሆኗም ግን ሞት ቢመኙ አይገኝም ማለት ነው። በሐዲስ እንደተነገረው አላህ Subhanahu Wa Ta'ala የሰው ልጆችና ጅኖችን ጀሃነም የሚገባውንም ጀሃነም፣ ጀነት የሚገባውንም ለጀነት ከመደበው በኋላ በመካከላቸው በሚታይ ከፍተኛ ቦታ ላይ ትልቅ የበግ ሙክት የመሰለ እንስሳ ያቀርባል እና ሁላቸውንም በመጥራት ይሄንን ፍጡር ታውቁታላችሁ ወይ ብሎ ይጠይቃቸዋል። ሁላቸውም በሙሉ ያውቁታል ማለት ነው። በአንድ ድምጽ አዎን እናውቀዋለን። ማን ነው እሱ ሲባሉ ሞት ነው ይላሉ። ሞት ዛሬ አይታይም እንደምታውቁት ማለት ነው። ግን ሟቾች በሚሞቱ ጊዜ ያውታል ያውቁታል ማለት ነው። በሰላም በጤንነት ጊዜ ነው የማናየው። እና ያን እንግዲህ ሞት የበግ ሙክት መስሎ ይመጣል በገሃድ ማለት ነው። እሱ ነው ሁላችንም ሲጠርገንና ሲያጠፋን ሲያግዘን የነበረው መናጢ እንስሳ ሞት እኮ ነው ብለው ሁላቸውም ያወግዙታል ማለት ነው። ያኔ በል ያዙና ጣሉት ረዱት ብሎ መላእክቶቹን ያዛል። መላእክቶቹ ሁሉም ህዝቦች በሚያዩበት አደባባይ ቦታ ላይ ያርዱታል ማለት ነው። ከታረደ በኋላ አላህ Subhanahu Wa Ta'ala አዋጅ ያደርጋል። ያ አህለል ጀነቲ ኹሉዱን ፈላ መውት ወያ አህለ ናሪ ኹሉዱን ፈላ መውት። እናንተ የጀነት ታዳሚዎች እድለኞች ናችሁና ይህን የተሟላ ጸጋችሁን የሚያሰጋና የሚያደፈርስ ነገር አይመጣባችሁም፣ ሞትም መልሶ አይደርስባችሁም። ይሄው ሞት ራሱ ታርዷልና እያያችሁት ይላል ማለት ነው። እንደገና የጀሃነም ወገኖችም ታሁን በኋላ ሙተን እንገላገላለን እንድናለን ብላችሁ ተስፋ እንዳታደርጉ፣ ሞትም አይፈቀድም። ምንም ቅጣቱ ቢከብድም እንኳ በዚሁ በከፋው ቅጣት ውስጥ ዘላለም ትኖራላችሁ በማለት ያውጃል ማለት ነው። ስለዚህ ነው እንግዲህ አሁንም ثم لا يموت فيها ولا يحيا የሚለው በሷ ውስጥ እንደሞትም ሊኖርም አይችልም። እንግዲህ ኑሮውም የደስታ የተመቻቸ ኑሮ ሊያገኝ አይችልም። እንደገና ደግሞ ሙቶም ሊገላገልና ከቅጣቱ ሊድን አይችልም። በዚሁ መከራ ላይ ይቀጥላል ማለቱ ነው። ያ እንግዲህ እንደመሆኑን አውቆ የሰው ልጅ ከወዲሁ ከእንዲህ አይነት ሰቆቃና መከራ ከተሞላበት ቦታ ለመሄድ የጌታውን ጥሪ ተቀብሎ ማድረግ የሚገባውን ነገር ማድረግ ይኖርበታል። እምቢ ካለ ግን ይህ አይነት እድል ነው ወደፊት የሚጠብቀው ማለቱ ነው። ይህም በሚሰማ ጊዜ ማንኛውም የሰው ልጅ እንግዲህ መዳንን ይናፍቃልና እንዴት ብዬ ነው ከዛ የማመልጠውና የሚድነው የሚል ጥያቄ ስለሚያነሳ ቀድ አፍላሃ መን ተዘካ አለ። እዚህ በዱንያ ህይወቱ እያለ ከመጥፎ ባህሪያት ሁሉ የጸዳና በጌታው ፍቃድ የተመራው ሰው ከሷ ያመልጣልና ይድናል ይላል ማለት ነው። እና አፍላሃ ማለት ፋዘ ማለት ነው፣ እድለኛ ሆነ። መን ተዘካ عن الأخلاق الرذيلة والتي تضم الكفر والشرك والنفاق والشقاق ማለት ነው። መጥፎ ባህሪያት በላዩ ላይ እንዳይኖርበት የጸዳና ራሱን አርሞ ያስተካከለ ሰው ከዛ አደገኛ ከሆነ ቅጣት ያመልጣልና ይድናል ማለት ነው። በአንጻሩ ደግሞ ዘላለማዊ ደስታና ፍስሐ የተሞላባት ጀነትን ይወርሳል ማለት ነው። ወዘከረ እስመ ረቢሂ ፈሶላ እና በየጊዜው እንግዲህ ይህ አይነቱ ለመዳን የፈለገው ሰው ምንድነው ማድረግ የሚጠበቅበት? የጌታውን ስም ያወሳል። ያው በስግደት ጊዜ፣ በጸሎት፣ በተለያዩ አጋጣሚዎች ጌታውን አይረሳም። የጌታውን ስም እያወሳ ያወድሳል ማለት ነው። ይሰግዳልም፣ ግዴታ ስግደቱን አያቋርጥም። እንዲሁም ደግሞ ትርፍ ስግደቶችንም ይጨምርበታል ማለት ነው። ለምን? ነፍሱን ከመጥፎ ባህሪያት አጽድቶ ለጀነት ለማዘጋጀት ማለት ነው። በል ቱእሲሩነ አልሐያተ ዱንያ፣ እናንተ ሰዎች ስትባሉ ግን ለዚህ ለዘለቄታ እድላችሁና ለዘላለም ጽድቅ የሚያበቃችሁን ነገር ዘንግታችሁና ቸል ብላችሁ ቅርቢቱን ህይወት ትመርጣላችሁ ይላል ክፋቱ። እንግዲህ የሰው ልጆች ይህንን የመሰለ እድል የሚጠብቃቸው ከሆነ ከዘላለም ውርደትና ቅሌት የሚድኑበትን ዘዴ ከወዲሁ ማሰብ አለባቸው። ለዘላለም ደስታና ፍስሐ የሚያበቃቸውን ነገር ደግሞ ተወዲሁ ማዘጋጀት አለባቸው። ይህ ማድረግ ሲጠበቅባቸው ብዙዎቹ ግን ቅርቢቷንና ብልጭልጭቷን ህይወት ይመርጣሉ ማለት ነው። እና በዱንያ ከበላው፣ ከጠጣው፣ ከለበስኩ፣ ካጌጥኩ ነገ የሚባለውን ነገር እንዳላስፈላጊ አድርገው ይችን ትንሿንና ውስኗን ጥቅም ታስቀድማላችሁና ትመርጣላችሁ በማለት ይወቅሳል ማለት ነው። ወልአኺረቱ ኸይሩን ወአብቃ፣ ያችኛዋ ተለዋጯ የመጨረሻይቱ አገር የበለጠችና የዘወተረች ሁና እያለች ማለት ነው። ዱንያ እንግዲህ ሁለት መደበኛ ድክመት አለባት ማለት ነው። አንደኛ በጣም ጥቅሟ ውስን ነገር ነው ማለት ነው። ሁለተኛ ደግሞ እድሜዋም እንደዛው አጭር ነው። ይችን እንግዲህ ጥቅሟ ብዙ ጥቅም የሌላት በየጣልቃው ደግሞ ብዙ መከራና ሰቆቃ የሚገባባት እንደገና ደግሞ ዝለቂ ቢሏት ብዙ ልትቀጥል የማትችል የሆነችውን ውስኗንና ግብዟን ነገር እንደ ትልቅ ነገር አድርጋችሁ ትመርጣላችሁና ታስቀድማላችሁ። ያችኛይቱ ዓለም ደግሞ በጥራቷም ሆነ በእድሜዋ ወደር የሌላት ሁና እያለች ይላል ማለት ነው። አኸራ እንግዲህ ማላ አይኑን ረአት ወላ ኡዙኑን ሰሚዓት ወላ ኸጠረ አላ ቀልቢ በሸር እንደተባለው በሐዲስ ታይቶ ተሰምቶ የማይታወቅ ሰው በሐሳቡ እንኳን ይሄን ይመስላል ብሎ ሊገምተው የማይችል ስፍር ቁጥር የሌለው ጸጋና ተርላ የተሞላባት ሁና ከዛው ጋር ደግሞ እንደ ዱንያ ለተወሰነ ጊዜ ብቻ ብልጭ ድርግም የምትል ሳትሆን ለዘላለም የምትቀጥል ሁና እያለ የዘላለሙን የተሟላና እንከን የሌለውን እድል ትታችሁ ጊዜዋንና ውስኗን ብልጭልጭ ትመርጣላችሁና ታስቀድማላችሁ ይላል ማለት ነው። ስለዚህ ሑከማዎች ምን ይላሉ? ይሄን በማስመልከት ወይም ከዚህ አያት ላይ በመነሳት እና ይህቺ አሁን ያለንባት ዓለም ዘሃበን ተፍና የምትጠፋ ወርቅ ብትሆን ኑሮ ወልአኺረቱ ኸዘፈን ተብቃ ያችኛዋ ዓለም ደግሞ ዘላለም የምትኖር ገል ብትሆን ኑሮ ሸክላ ብትሆን ኑሮ ለወጀበ አለ العاقل አን يختار الآخرة መዘውተሯ ጋራ የምትጠቅመው ሸክላም ብትሆን ያችኛዋ ናትና ያችን መምረጥ ግዴታ ነበር አቅል ላለው ሰው ይላል። ፈከይፈ ወልአምሩ ቢልዓክስ ነገሩ ግን በተገላቢጦሽ ሆኖ እያለ እንዴት አድርጎ ይችን ዘላለማዊ ወርቅ የሆነችውን ትቶ የአንድ ሰሞኗን ገል የሚመርጥ አቅለኛ ማን ነው ይላል ማለት ነው። ስለዚህ የሰው ልጆች እንግዲህ ዱንያ የምታታልላቸው ምን ያህል ቂሎች መሆናቸውን ያሳየናል ማለት ነው ይሄ አያት መንፈስ። እና ሰዎች ለጊዜያዊ ጥቅም ለብልጭልጭ ነገር ብለው የዘላለም እድላቸውን መክሰር የለባቸውም። አቂሎች እስከሆኑ ድረስ የበለጠና የተመረጠ የሆነውን ነገር ነው ማስቀደም የሚገባቸው ማለቱ ነው። إن هذا لفي الصحف الأولى አሁን በእነዚህ አያቶች የተነገራችሁ ቁም ነገር እንግዲህ በዱንያ ፈንታ አኺራን መምረጥና ለሷ ይበልጥ መዘጋጀት አለባችሁ፣ ጌታችሁን በየጊዜው ማወደስና ማመጎስ አለባችሁ፣ እሱን መፍራትና በፍቃድ መመራት አለባችሁ የሚለው ቁም ነገር በእናንተ ቁርአን ብቻ ሳይሆን ለፊ الصحف الأولى በወትሮዎቹ መለኮታዊ መጽሐፍቶችም የተዘገቡ ቁም ነገሮች ናቸው ይላል። እና የወትሮ መጽሐፎችም እነዚህን ነገሮች በጣም አስምረውባቸዋል ማለት ነው። እና ለምሳሌ የነማን መጽሐፎች ናቸው ስለዚህ ኑዛዜ ቀደም ብለው አበክረው የተናገሩና ያስተማሩ ብትሉ ሱሑፊ ኢብራሂም ወሙሳ ታላላቆቹና በጣም ብርቅዬ የሆኑት የነብያት ከዋክብት ከሚባሉት ሁለቱን ጠቀሰልን ማለት ነው። አንደኛ ኢብራሂም አልኸሊል የተሰጣቸው የሆነ መመሪያ ላይ ይገኛሉ እነዚህ ነገሮች ማለት ነው። ሁለተኛ ሙሳ አልከሊም እና አላህ በገሃድ በይፋ ያናገራቸው የሆኑት የሙሳ መጽሐፍና የኢብራሂም መጽሐፍ የአኺራንና የዱንያን ነገር በዚህ መልክ በማገናዘብና በማመሳከር የሰው ልጆች የሚጠቅማቸውን እንዲመርጡ አስተምረዋል። ግን በቀድሞዎቹ መጽሐፎች ሆነ በተከታዩ ሰዎች ተደጋግሞ ቢነገራቸው በጣም ጥቂቶቹ ብቻ ሲቀሩ አብዛኛዎቹ አሁንም ልበቢስና አላማ የሳቱ ናቸው ይላል ማለት ነው።